የህወሓት ቡድን ፊቱን ወደ ሰቆጣና የሰሜን ወሎ ዞኖች ቢያዞርም ነገሮች እንደጠበቁ አልሆኑለትም። በምስኪን የትግራይ ወጣቶች ሬሳ ላይ ተረማምዶ የፖለቲካ ቁማር መቆመር ልምዶ ያደረገው ይህ የሽብር ቡድን ዛሬም መውጫና መግቢያ አጥቶ እየተውተረተረ ይገኛል። በወልቃይትም ነገሮች እንዳሰበው ሳይሆን መቀበሪያው ከሆኑ ሰነባብተዋል። እኛም በዚህ ጉዳይ ላይ የምንላችሁ ነገር ይኖራል። ይህ አንድ አፍታ ነው። አብራችሁን ቆዩ። የህወሓት ቡድን ፊቱን ወደ ሰቆጣና የሰሜን ወሎ ዞኖች ቢያዞርም ነገሮች እንደጠበቁ አልሆኑለትም። በአሁን ሰዓት በሰቆጣና አካባቢዋ ምንም አይነት ጦርነትም የለም። ትናንት በነበረው ጦርነት በርካታ የህወሓት ኃይሎች ሞተዋል። የተረፉትም የህወሓት ታጣቂዎች ጥራሪ ወንዝን ተሻግረው ሂደዋል። ወለህና ቲያ ቀበሌ ላይም በርካታ የህወሓት ታጣቂዎች አስክሬን የአካባቢው ማህበረሰብ አፈር ሲያለብስ አርፍዷል። በአሁን ሰዓት ሰቆጣ ሱቆችም ተከፍተዋል። የትራንስፖርት አገልግሎት ስራም ጀምሯል። መብራትም ማታ ማታ ይለቀቅልናል፣ የሰላሙ ሁኔታም እጅግ አስተማማኝ ሆኗል ይላሉ የአካባቢው ምንጮች። በህወሓት በራያ ግንባርም በወርቄ በኩል የሀራን መስመር ለመያዝ የተረፈውን ኃይሉን አሰባስቦ ዛሬ ማለዳ ላይ ድጋሚ ተኩስ ቢከፍትም ምስኪኑን የትግራይ ህዝብ ከማስገበር የዘለለ ድል አላገኘም። ትናንት ነሐሴ 19 2014 ካራዶም እና ሮቢት ተንቀሳቅሶ ባረፋ ጊዮርጊስ በማቅናት በቀይ አፈርና ተኩለሽ መካከል ዘሎ በመግባት ጥምር ኃይሉን በመቁረጥ ለሁለት ሊከፍል የነበረው ብዛት ያለው የህወሓት ታጣቂም እንደ ቅጠል ረግፏል። የተወሰኑትም በለስ ቀንቷቸው እጃቸውን ሰጥተው ህይወታቸውን መታደግ ችሏል። ባለውሃ በኩል ያፈገፈጉም በርካታ ናቸው። የከባድ መሳሪያ ድምፅም አልፎ አልፎ ነው የሚሰማን የሚል መረጃ ከአካባቢው ነዋሪዎች ተሰምቷል። በአደርቃይ ግንባርም ህወሓት ያልጠበቀው ምት ነው የደረሰበት። በርካታ የህወሓት ታጣቂዎች እጅ ሰጥተዋል። ከባድ መሳሪያቸውን ጨምሮ ይዞ ለመሄድ እድልም አላገኙም። አዳርቃይ በአሁን ሰዓትም ሙሉ ለሙሉ ከሽብር ቡድኑ ነጻ ወጥታለች ይላሉ የአካባቢው ምንጮች። በሌላ በኩል ትውልድ ሁሉ ስሟን አነሳት፣ ወልቃይት ወልቃይት እያለ ጠራት፣ ብረሳሽ ቀኜ ትርሳኝ ሲል ቃሉን ሰጣት፣ የማይናወጥ ኪዳን አሰረላት፣ በስሟ ማለላት፣ በግብሯ ተመካባት፣ በታሪኳ ተዋበባት፣ ተከዜን ያስዋባት፣ ድንቅ ውበት የተቸራት፣ ጀግኖችን በተጠንቀቅ የሚኖሩባት፣ በጀግንነት የሚጠብቋት፣ ትጥቃቸውን የማይፈቱባት ድንቅ ምድር ዛሬም እሷን ፈልጎ የመጣን ባላንጣዋን በአፍረት አስይዛ የጠላቶቿ መቀበሪያ የጀግኖቿ መከበሪያ ሁና ቀጥላለች። ወልቃይት ጥምር ጦሩ በዚህ አካባቢ የህወሓት ቡድን አይነካብኝም ብሎ ያሰባቸውን ምሽጎች ዶግ አመድ አድርጎ አካባቢውንም ተቆጣጥሯል። በሱዳን በኩል የነበረው ታጣቂም በተደጋጋሚ ቢመጣም ላይመለስ ተመቷል። ጀግኖቹ እንደ መብረቅ ይምዘገዘጋሉ፣ እንደ ማዕበል ያስፈራሉ፣ እንደ እሳት ይፋጃሉ፣ እንደ ነብር ጥቃትም አይወዱም፣ እንደ አንበሳ አይሸነፉም። በሰፊ ማሳ ማረስ፣ በሰፊ አውድማ ማፈስ፣ በቀለጠ ጦርነት ውስጥ አልሞ መተኮስ፣ ተመልከት ብሎ አንገት መበጠስ፣ ምሽግ መደረማመስ፣ ጠላትን አሳፍሮ መመለስ ያውቁበታል። ጀግኖቹን በፍቅር እንጂ በጦር የሚችላቸው የለም ይላሉ ብዙሃን። እነዚህን ወልቃይቴዎች በመከራ ዘመን የበለጠ የሚጠነክር ጀግንነት፣ ፈተናዎች ሲበዙ የሚጸና አንድነት፣ ዘመን የማያደበዝዘው እውነት፣ ስርዓት የማይሽረው ማንነት አላቸው። ክፉን ዘመን በድል ተሻግረውታል። የገፋቸውን ጥለውታል። የፈተናቸውን ድል አድርገውታል። ጠላታቸውን ድል መተውታል። አንገቱን አስደፍተዋል። በአደባባይ እርቃኑንም አስቀርተውታል። ከተቆጡ የሚመልሳቸው ከጉዟቸው የሚቀማቸው የለም። እነዚህ ወልቃይቴዎች ፍቅራቸው እንጂ ጠባቸውን አያሰማ ይሏቸዋል። ከወደዱ ደግሞ ጮማውን ያጎርሳሉ፣ ከጠጁ ይሰጣሉ፣ ከማርና ከወተቱ ያጠጣሉ፣ በሰፊ አዳራሽ ያቀማጥላሉ፣ ስሞት አፈር ስሆን እያሉ ያበላሉ፣ ያጠጣሉ። በሰፊው አዳራሽ ደስታን ሞልቶታል። በሰፊው አዳራሽ ወተትና ማር ይፈሳል። በጀግኖችና በደጎቹ ቤት መሶቡ እንጀራ ሞልቶበታል። ግራሬው ወተት ተቀምጦበታል። ገንቦና ጠጅና ማር ይቀዳበታል። ጋኑ ጠላ ይንቆረቆርበታል። ከደጎቹ ቤት ወተት አይነጥፍም፣ ማር አይታጣም። ከወልቃይት ምድር ወልቃይት አንድ እውነት፣ አንድ ማንነት፣ እልፍ ጀግንነት፣ የማይናወጥ ኢትዮጵያዊነት፣ ሕይወት እስከ መስጠት የሚዘልቅ ሀገር ወዳድነት አለ ይላሉ የአካባቢው ነዋሪዎች። ኢትዮጵያን አብዝተው ይወዷታል። ጠላት እንዳይነካት ይጠብቋታል። በላባቸው ያስከብሯታል፣ በደማቸው ያጸኗታል፣ በአጥንታቸውም ያቆሟታል።
እነርሱ የጦር መምጫውን፣ የጠላት ኮቴውን፣ የባንዳ መሸሸጊያውን ያውቁታልና የሚደፍራቸው የሚነካቸው የለም። እነዚህን ወልቃይቴዎች በማንነታቸው ለመጣባቸው፣ ሀገራቸውን ለነካባቸው፣ ለተዳፈረባቸው ምህረት የላቸውም። ክብራቸውን አያስደፍሯትም፣ አያስነኳትም። ከጠመንጃ ጋር ቃል ኪዳን አላቸው። እነርሱም አይስቱበትም። ጠመንጃውም አያብልም፣ አይወሰልትም። አድርግ የተባለውን ያደርጋል፣ ምታ የተባለውን ይመታል። ባህላቸው እንግዳ ተስተናግዶ መርቆና መስግኖ ወደ መጣበት ሲመለስ የሚያውቁት እንኳን በሚወዷት ሀገራቸው ኢትዮጵያ የተፈጠሩትን ይቅርና ሌሎችንም ሲያስተናግዱ የኖሩት ወልቃይቶች በእንግዳው ሲገፉ ከወንዝ ማዶ በመጣው ከቤት ውጡ ሲባሉ ደነቃቸው፣ አብዝቶም ገረማቸው። በታሪክ ሆኖ የማያውቀውን ከማንነታቸው ሲለዩአቸው ያን ጊዜ ልባቸው ሻከረ፣ ደማቸው ጠቆረች፣ ነፍሳቸውን መረረች። ሳይውል ሳያድር አምርሮ ከፋቸው። ባጎረሱ ተነክሰዋል፣ ባመኑ ተከድተዋል፣ በተደገፉ ተገፍተዋልና በደገፉ ተገፍተዋልና ተቆጡ። መከዳት ያማል፣ ተከድተዋልና በጠናም ታመሙ። እነዚህ የወልቃይት ህዝቦች ወልቃይትን ከአማራ ብሎም ከሌላው ህዝብ መነጠል፣ ወልቃይቶችን ከማንነታቸው መለየት የማይታሰብ ነበርና ጀግኖች ነፍጣቸውን አንስተው ወደ ጫካ ወረዱ። በዱር በበረሃ እየተመላለሱ የሰሳ የሚዳቋና የድኩላ ስጋን እየጠበሱ እየበሉ በበረሃ በሚያገኟት ጥቂቷ ጉሮሯቸውን እያራሱ ለነጻነትና ለማንነት ያለ ረፍት ታገሉላት እችን የወልቃይት ምድር። ጀግኖች ያለ ዓላማ በረሃ አይወርዱም፣ በረሃ ከወረዱም ያለ ድል አይመለሱምና ለዓመታት ታገሉ። እውነታቸው፣ ጽናታቸው፣ ጀግንነታቸውና አትንኩኝ ባይነታቸው አጀብ ያስብላል። በጸና ትግላቸው ተከዜን ተሻግሮ የመጣውን መልሰው አሻገሩት። የተወሰደች ማንነታቸውን አስመለሷት። በደማቸው ተቀበሏት። እንደቀደመው ተዋቡላት። ምድራቸውንም በራሳቸው ጌጥ አስዋቧት፣ አሳመሯት። እንደ ኮሎኔል ደመቀ ዘውዱ አይነት የአገር ጀግናንም ፈጠሩላት። እውነት አትሸነፍም ጠፍታም አትቀርምና ጀግኖቹ ደጎቹ ማንነታቸውን አስመለሱ። ወልቃይት አንድ እውነት አንድ ማንነት ያለው እንደ እውነታቸው እንደ ማንነታቸው ለዓመታት የታገሉለት፣ የደሙለት፣ የቆሰሉለት፣ የተራቡለትና የተጠሙለት መከራውን ሁሉ የተቀበሉለትን አሁን የያዙትን ነው። ከእውነታቸውና ከማንነታቸው የሚለያቸው የለም። ሳለ ጠመንጃና ጥይታቸው፣ ሳለ ሰፊ በረሃቸው፣ ሳለ ጀግንነታቸው፣ ሳለ ጽናታቸው፣ ሳለ አንድነታቸውና ሀገር ወዳድነታቸው ብሎም ሌላው የኢትዮጵያ ሕዝብ መከታቸው እውነታቸውንና ማንነታቸውን ማንም አይወስድባትም፣ ማንም አይነጥቃትም። ለእውነትና ለማንነት ሞትን እንሞተዋለን፣ ስቃይና መከራውን እንችለዋለን፣ ረሃብና ጥሙን እንረሳዋለን ይላሉ እነዚህ የወልቃይት ነዋሪዎች። ወልቃይትን በክፋት የሚመለከቷትን ይመቷቸዋል፣ አሳምረው ይቀጧቸዋል። ወልቃይቶች በማንነታቸውና በነጻነታቸው ለሚመጣባቸው ምህረት የላቸውም። የሽብር ቡድኑ ዳግም ያስባታል፣ በተደጋጋሚ ሞክሯታል። የጀግኖችን አጥር መጣስ ግን አልተቻለውም፣ አይቻለውምም። የመከራው ዘመን አብቅቷል። የመከፋቱ ጊዜም ቀርቷል። በአባታቸው ባድማ ያርሳሉ፣ በቀየው ባህላቸው ይዋባሉ፣ በቀየው ልማዳቸው ይኖራሉ፣ በቀየው እሴታቸው ይደምቃሉ። የተዋበችው ምድር አጊጣለች፣ የጀግኖቹ ቦታ ተውባለች፣ የአይደፈሬዎቹ ምድር ተከብራለች። ለጠላቶቿ እሳት፣ ለወዳጆቿ የበረሃ ገነት ሆናለች። ወልቃይት የጀግኖች ምድር፣ የአይደፈሬዎቹ ሀገር። እውነት አትሸነፍም ጠፍታም አትቀርምና ጀግኖችና ደጋጎቹ ማንነታቸውን አስመለሱ። ወልቃይትን አንድ እውነት አንድ ማንነት ያሉትም ለዚሁ ነበር። እንደ እውነታቸውና እንደ ማንነታቸውም ለዓመታት የታገሉለት፣ የደሙለት፣ የተራቡለትና የቆሰሉለትን ብሎም መከራን እኛ እንችላለን ብለው የተቀበሉለትን እውነት ሰብረው ገቡ። ከእውነታቸውና ከማንነታቸውም የሚለያቸው አላገኙም። በረሃቸው ብሎም ጀግንነታቸው ከጽናታቸው ተዳምሮ እነሱን እስከያዘ ድረስም እችን መሬት ማንም አይወስዳትም ይላሉ እነዚህ የወልቃይት ሕዝቦች። ለእውነትና ለማንነት ሞትን እንሞታለን፣ ስቃይና መከራዋን እንችለዋለን፣ ረሃብና ጥሙንም እንረሳዋለን ይላሉ። ተከዜ ከእነርሱ ጋር ጥብቅ ወዳጅነትም አለው። ዘመናት የተሻገረውን ታሪካቸውን ታዝቧል። እነርሱ ታሪካቸውን ያለማቋረጥ ይናገራሉ፣ ታሪክም ያለማቋረጥ ይሰራሉ።
ተጓዡ ተከዜ ውሃ እየሰጣቸው ልምላሜን እየቻራቸው ታሪካቸውንም ሲመለከት ኑሯል። ክፉና ደጉንም ታዝቧል። አንደበት ኖሮት አይናገር መዘንገቡም አይገልጥም እንጂ እልፍ ታሪክ ታዝቧል። እልፍ ሚስጥርም መዝግቧል። ወልቃይቴዎች የማያደርጉትን አይሉም፣ ያሉትን ሳያደርጉም አይቀሩም። ቃላቸውን ለምድርና ለሰማይ ናት። ቃል ኪዳን እጅግ የከበረች ነች። እምቢ ባለ ጊዜ የሚነካቸው፣ እምቢ ባሉ ጊዜ የሚያስቆማቸው፣ እምቢ ባሉ ጊዜ የሚቀርባቸው፣ እምቢ ባሉ ጊዜ ሩጦ የሚያመልጣቸው፣ እምቢ ባሉ ጊዜ ካፈሙዛቸው የሚተርፍ ከወሰናቸው የሚያልፍም የለም። እምቢ ካሉ ወዲህ ያሻቸውን ያደርጋሉ፣ ያሻቸውን ይቀጣሉ፣ ያሻቸውንም ይጥላሉ። ወልቃይትን በክፋት የሚመለከቷቸውን ይመቷቸዋል፣ አሳምረውም ይቀጣቸዋል፣ ያስተምሯቸዋል። ወልቃይቶች በማንነታቸውና በነጻነታቸው ለሚመጣባቸውም ምረት የላቸውም። እንደነሱ አነጋገር የሽብር ቡድኑም ዳግም አሰባት አሰባት ብሎም ሞከራት። ምንም ማድረግ አልቻለም። ወደፊትም እንደ ሰማይ ይርቋል እንጂ ምንም አያረጋትም ይላሉ። የመከራ ዘመን አብቅቷል። የመከፋቱ ጊዜም ቀርቷል። በአባታችን ባድማ አርሰን፣ በቀያችን ባህሎች ተውበን፣ በቀይ ልማዳችን ኑረን፣ በቀይ እሴታችን እንደምቃለን ይላሉ። የተዋበችው ምድር አጊጣለች። የጀግኖቹ ቦታም ተውባለች። የአይደፈሬዎቹ ምድር ተከብራለች። ለጠላቶቿ እሳት ለወዳጆቿም የበረሃ ገነት ሆናለች ይላሉ እነዚህ ህዝቦች። ወልቃይት የጀግኖች ምድር፣ የኢትዮጵያና የሌሎች ብሔር ብሔረሰቦች ኩራት፣ የአይደፈሬዎች ሀገር ናትም ብለዋል። ውድ የአንድ አፍታ ቤተሰቦች የዛሬን አበቃን። ይህ አንድ አፍታ ነው።